ቢስሚላህ ራህማን ራሂም። እጅግ በጣም ሩህሩህ አዛኝ በሆነው ዓለማትን ሁሉ በብቸኝነቱ በፈጠረው ጌታ አላህ ስም እጀምራለሁ። ዶክተር ተስፋዬ ሮበሌ ከፕሮቴስታንት እምነት ወገን የሙስሊሞች ጥያቄዎች ምላሽ በሚል በተለይ ስላሴ ላይ focus ባደረገ መልኩ ለሰጠው ምላሽ፣ በተለይ ደግሞ የኔንም ጨምሮ ነው መልስ ሰጠው ያለው እዚህ ቪዲዮ ላይ። ወደ ቪዲዮ በኋላ ላይ እንመለሳለን። ከአሁን በፊት ጎዳና ላይ ባደረግነው የፕሮቴስታንቶች እና የሙስሊሞች ሃይማኖታዊ ንጽጽርን በተመለከተ ውይይት አድርገን ነበረ። እነሱ ያሰራጩት በነበረው የብሮሸር ወረቀት ምክንያት ማለት ነው። በዛ መልኩ ወንጌላዊ ኤርሚያስ አበበም ምላሽ ሰጥቻለሁ ብሎ ነበር። እንዲሁም ደግሞ ነብይ ነኝ ያለውም ታምራት እንደዛው መልስ ለመስጠት ሞክሮ ነበረ። ለሁለቱ ወገኖች ምላሽ ሰጥቻለሁ በአጭሩ። አሁን ደግሞ የዶክተር ተስፋዬ ሮበሌን በተመለከተ ነው ዛሬ ላይ ይዤ የቀረብኩት። ይህን ፕሮግራም የምትከታተሉ ወንድምና እህቶች፣ ሙስሊሞች ማለቴ ነው፣ ይህን መልእክት ተደራሽ እንዲሆን የየበኩላችሁን አስተዋጽኦ እንድታበረክቱ share በማድረግና like በማድረግ እንደተለመደው እንድታደርጉ አስቀድሜ ላስታውሳችሁ እወዳለሁ። በማስከተል ዶክተር ተስፋዬ ምንድን ነው እሱ የሚሉት ኢየሱስን በተመለከተ ሙስሊሞች የጠየቅነው ጥያቄ አጥጋቢ ምላሽ እየመለሰ ነውን? ወይስ ጥያቄያችንን ወደ ጎን በመተው ወደ ሌሎች አቅጣጫዎች እይታና አካሄድን ነው የምናስተውለው? ወላ እንዴት? እስኪ ከራሳቸው አመለካከትና አነጋገር እናያለን።
ጅማሬ የሌለው ፍጻሜ የሌለው እንደሆነ ተናግሯል ማለት ነው። ጅማሬና ፍጻሜ የሌለው ብሎ ተናግሮ ምዕራፍ 3 ቁጥር 14 ላይ ፍጡር ነኝ ሊለው እንዴት ይችላል ነው።
እሺ እንግዲህ ኢየሱስን ነው። ጥሩ። የኛ የሙስሊሞች ጥያቄ እሱም እንዳቀረበው ሙስሊሞች ኢየሱስ እኔ አምላክ ነኝ ብሏል ወይ? አምልኩኝ ስገዱልኝ ብሏል ወይ? ስለዚህ ይህን ካላለ ሙስሊም አይደለም ብለው ይሞግታሉ። አምላክ አይደለሁምስ መቼ አለ ብሎም ይጠይቃል ዶክተሩ። ምናልባት ወደ በኋላ ላይ ከመጣንበት እናየዋለን። እና ይህ አይደለም ግን መልሱ መሆን ያለበት። እኛ እንደዚህ አይነት ምላሽን ጠብቀን አይደለም ጥያቄ የምናቀርበው። እንዲህ አይነት ጥያቄ የምታቀርቡ ከሆነ እኛ ምን አስጠየቀን? ምክንያቱም ኢየሱስን በማንነቱ እናውቀዋለና Bible ውስጥ ይሁን ቁርአን ላይ። ቁርአን ላይ إنما المسيح عيسى ابن مريم رسول الله ነው። Finished። በአንድ ድምፅ በአንድ አገላለጽ ቁጭ ብሏል የኢየሱስ ማንነት ማለት ነው። እሱ አልመሲሕ ዒሳ የመርየም ልጅ የአላህ መልእክተኛ ነው ይላል። ይበቃናል። ይህን ጉዳይ ደግሞ ወደ ዮሐንስ ወንጌል 17:3 ላይ ሄደን ስንመለከት ተመሳሳዩን እናገኛለን። እውነተኛ አምላክ የሆንክ አንተን የላከውንም ክርስቶስ ኢየሱስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ይላል። እንግዲህ መልእክተኝነቱን እዚህ ላይ የተገኘ። መልእክተኛ እኮ ፍጡር ነው። ፈጣሪ መልእክተኛ አይሆንም። መልእክተኛ ነቢይ ነው ሊሆንም ከቻለ፣ መልእክተኛ መልአክ ነው ሊሆንም ከቻለ። እነኝህን ሁሉ የሚልክ ደግሞ ፈጣሪ አምላክ ነው። በተጨማሪ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለውንና ጎዳና ላይ ባደረግነው ውይይት መነሻ የሆነን ነጥብ ምንድን ነው? መልአኩ ገብርኤል ገሊላ ከተማ ወደምትገኝ ወደ አንዲት ድንግል ከእግዚአብሔር ዘንድ ተልኮ መጣ ነው የሚለው። ይሄ ራሱ በቂ ምላሽ ነው። በቂ ምላሽ ነው። ዶክተር ተስፋዬ የምትናገረውን ንግግር ይሄ ራሱ ምን ያደርገዋል? ይጥልብሃል ማለት ነው። ገብርኤል እዚህ ላይ መልእክተኛ ሆኖ መጥቷል። አንድ መልእክት የሚላክበት ምክንያቱ ምን እንደሆነ ካወቅነው መልእክተኛ ሊኖረው ተገብቷልና መልእክተኛ መጥቶለታል። ያ መልእክተኛ የመጣው ኢየሱስ ጋር እንኳን አይደለም። ኢየሱስ አልተገኘም በዛ ሰዓት። ማጋን የመጣው ማርያም ጋር ነው። መጥቶ ምን ያላት? ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው አላት ይላል። አትፍሪ ትጸንሻለሽ አላት ይላል። ጅማሬ የለውም አልከን ቅድም። ይኸው ጅማሬው መጸነሱ ነው። ትጸንሻለሽ ካለ ፍጥረቱ ጀመረ ማለት ነው፣ ጽንሷ ማህፀኗ ውስጥ። ከዚህ በላይ ጅማሬ ያስፈልጋል እንዴ? አያስፈልግም እንዴ? ጅማሬ የለውም ማብቂያም የለውም ማለት አትችልም። ኢየሱስን ከሆነ ልትል የፈለግከው አይሆንም። ይኸው የኢየሱስ ጅማሬው ትጸንሻለሽ ተብሏል። ያልነበረ ተጀመረ ማለት ነው። ጅማሬ ይሉሃል ይሄ ነው። ፍጻሜና መጨረሻ የለውም ላልከው እሱን እንጠብቅ፣ ግድ የለም አንቸኩል። ይህን ጉዳይ ኢስላም በጥሩ ሁኔታ በማብራሪያ ስላስቀመጠው እንጠብቅ።
እናገኛለን። በመጨረሻዎቹ ዘመናት ላይ ይወርዳል። ለሚወርድበት ቦታ ሳይቀር ነቢዩ መሐመድ አስተምረዋል ዓለይሂ ሰላቱ ወሰላም። ድመሽቅ ነው የሚወርደው፣ ደማስቆ በመላእክት ታጅቦ ይወርዳል። ደጃል የተባለን አጥማሚ ፍጡር፣ ጠማማን ፍጡር ይገድላል። እሱን የሚገድለው ነቢ ዒሳ ነው ዓለይሂ ሰላም፣ ወይም ነቢዩ ኢየሱስ ክርስቶስ ማለት ነው። ይህንን ቅደም ተከተል በተመለከተ በጥሩ ሁኔታ ኢስላም ላይ በቂ የሆነ ትምህርት አለ። ደጃል ይሞታል። ያእጁጅ ማእጁጆች ሁሉ የሚያልቁት ከነቢ ዒሳ መውረድ በኋላ ነው። እነማን ናቸው ያእጁጅ ማእጁጆች? ራሱን የቻለ ትምህርት አለ ኢስላም ላይ። ከዛ ባለፈ ግን ኢየሱስን ወደ አምላክነት ልትወስዱ የምትችሉበት ማስረጃም የላችሁም። በ logic ም ብትሄዱ፣ በ Bible ም መረጃ ብትሄዱ፣ በተለያዩ መጽሐፍቶችን መረጃ ብትሄዱ አታገኙም። ከታሪክ መጽሐፍትም አታገኙም። ከታሪክ መዛግብትም ኢየሱስን አምላክ የመሆኛ ማስረጃ፣ የረገጠ ማስረጃ አታመጡ። ጴጥሮስ እንዲህ ብሎታል። አዎ እንዲህም ነኝና አለው። ሐዋርያው ጳውሎስ እንደዚህ እንደዚህ ብሎ ጽፎ እዚህ ቦታ ላይ በዚህ መልኩ እንዲያስቀምጠው ነገር ነው። እንደዚህ አይሆንም። በመጀመሪያ ሲጀመር የሐዋርያው ጳውሎስ መጽሐፎች የኢየሱስ ክርስቶስን ማንነት ሊገልጹ አይችሉም በጭራሽ። እዚሁ ጋር አስታክኬ አንድ ጥያቄ ጣል አድርጌ ላልፍ እወዳለሁ። ምንድን ነው ጥያቄ? ጳውሎስ ከሮሜ እስከ ዕብራውያን በጻፋቸው መጽሐፍቶች ውስጥ ማርያምን አንድ ቦታ እንኳን ወይም አንዱን መጽሐፍ እንኳን በሷ ስም አድርጎ ለምን አልጻፈም? ለምን? ምክንያቱ ምንድን ነው? እንዴት አይጽፍም? 14 መጽሐፍ፣ አራት እንኳን መጽሐፍት ቢሆኑ የጻፋቸው፣ አንዱን መጽሐፍ እንኳን ስለሷ ገድል፣ ስለሷ ክብር፣ ስለሷ ታላቅነት መጻፍ ነበረበት። ግን አላደረገው። አልፎ ተርፎ መጥተው እዚህ ጋር ኢየሱስ ክርስቶስን ቢያሞግሰው ቢያሞጋግሰው እንዲህ ነው እንዲህ ቢል እንዴት ይሆናል? እንደዛም ሆኖ እኮ ደግሞ የጻፋቸው አንዳንድ ጥቅሶች አሉ። ካየን አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ብትመለከተው የሴት ራስ ወንድ፣ የወንድ ራስ ክርስቶስ፣ የክርስቶስ ራስ እግዚአብሔር እንደሆነ እንድታውቁ እወዳለሁ ይላል። ወንድ የሴት ራስ እንደሆነ ሁሉ የወንድ ራስ ደግሞ ክርስቶስ እንደሆነ ሁሉ፣ ክርስቶስ የወንድ የበላይ ነው ማለት ነው። ወንድ የሴት የበላይ ከሆነ እንደዛ ሁሉ የክርስቶስ የበላዩ እግዚአብሔር ነው ነው እንጂ የተባለው ራሱ ክርስቶስ ፈጣሪ አምላክ እግዚአብሔር አልተባለም። የለም እንደዚህ አይነት ነገር ማለት ነው። ስለዚህ ወደ ቅድሙ እንመለስና ትጸንሻለሽ ካላት የኢየሱስ ክርስቶስ ፍጥረቱ ተጀምሯል ማለት ነው። ስለዚህ ኢየሱስ ጅማሬ አለው እዚህ ጋር፣ በቃ ከዛ በስተፊት አልነበረም። ሌሎች ነገሮችን እያጣቀሳችሁ ብታመጡ የሰዎች ጽሁፎች ናቸው እነዚህ። የኢየሱስ ክርስቶስን ማንነት ሊገልጹት የማይችሉ የሰዎች ጽሁፎችና መልእክቶች ናቸው ነው የምንላችሁ። ከመጽሐፉ ከአዲስ ኪዳን መጽሐፍት አጻጻፍ ሕግማ መሰረት ከሄድን ምንም ንቅንቅ ማለት አይቻልም።
ምዕራፍ 2ና ምዕራፍ 3 የሚያወራው ስለ ሰባቱ አብያተ ክርስቲያናት ነው የሚናገረው። ስለ ሰባቱ አብያተ ክርስቲያናት ሲናገር ማስጠንቀቂያም፣ ዘለፋም፣ ወቀሳም ልንከራከርበት ያለው ለሎዶቅያ ቤተክርስቲያን የተናገረው የመግቢያ ንግግሩ ላይ ነው የምናገኘው። የመግቢያ ንግግሩ ምንድን ነው የሚለውን ነገር እስቲ ከመጀመሪያው ጀምረን ከምዕራፍ 2 የመጀመሪያው ቤተክርስቲያን ኤፌሶን ነች። ምዕራፍ 2 ከቁጥር 1 ጀምረን ሄደን እንመልከት። ተራ በተራ እናያለን። ያለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል ብሎ ሀተታ ያቀርባል ማለት ነው።
ቅድም ያልኩት እኮ ይህንኑ ነው። ወደ ኤፌሶን ሰዎች መጽሐፍን የጻፈው ጳውሎስ ነው። ጳውሎስ በሐዋርያነት አልተመረጠም፣ እውቅና ሊሰጠው አይችልም። ነቢይም አይደለም፣ በነቢይነትም አልተቀባም። ኢየሱስ ክርስቶስም በሐዋርያነት አልመረጠውም። ምናልባት የጳውሎስን ማንነት ልትነግረን እንኳን ብትችል፣ ዶክተር ማለት ነው፣ ልትነግረን እንኳን ብትችል ከወደቀበት ስፍራ ላይ ሳውል ሳውል የሚል ድምፅ ሰማሁ አለ። ከዚያስ አቤት ጌታዬ ሆይ አንተ ማነህ ብዬ ጠየቅኩ አለ። ይህን ሁሉ የሚናገረው ራሱ ለራሱ እየመሰከረ ነው። Imagine. Okay። ከዚያስ አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለኝ አለ። ሳውል ተብሎ በሚጠራበት ወቅት ላይ በዚህ መልክ ነው ተጠራሁ ብሎ የተነሳው። ስለ ራሱ የመሰከረ ሰው ነው ጳውሎስ። ማንም ሰው በቅብዓት ደረጃ ሲመረጥ ሲቀባ ከሌላ ወገን እንጂ የሚቀባ፣ ራሱን በራሱ የሚቀባ ነቢይም ታይቶ አይታወቅም፣ ሐዋርያም ደቀ መዝሙርም ታይቶ አይታወቅም።
ከዛ በኋላ እነ ሉቃስንም የቀባው እሱ ነው ያመጣቸው፣ ሉቃስና ማርቆስን ታውቃለህ፣ ከሕክምናና ከአሳ ማጥመድ፣ እሱ ደግሞ ከአሳዳጅነት ራሱን መርጦ አመጣ። እንዴት ነው የሚሆነው? ይህ ነገር ቆም ብሎ ማሰብ አያስፈልግም? ያስፈልጋል እንጂ ያስፈልጋል። የጻፋቸው መልእክቶች በሙሉ በተለይ አሁን አፍሮዲጡን በተመለከተ ታሪኩን ታውቀዋል። ለአፍሮዲጡ ውለታ ምላሽ እንዲሆን መጽሐፍ ጽፏል ጳውሎስ። ይሄ ፈጣሪ ቃል ነው እንዴ የምትሉን? ከእንዲህ አይነት መጽሐፍት ውስጥ ያወጣችሁትን ጥቅስ ነው እንዴ ኢየሱስ ክርስቶስን አምላክ ያሰኘዋል፣ እዚህ ቦታ እንዲህ ተብሏል፣ እዚህ ቦታ አምላክ ተብሏል ብላችሁ የምትነግሩን? አያስኬድም እኮ ይሄ አይሆንም። የፈጣሪ ቃል ማለት ቀልድ አይደለም እኮ። የፈጣሪ ቃል ማለት የሰው ቃል አይደለም። ልጨምርልህ፣ ከአሁን በፊትም ጠቅሼዋለሁ፣ የሉቃስን ወንጌል ማለት ነው። Introduction ኑን ተመልከተው። ምዕራፍ 1 ከቁጥር 1 እስከ 4 አራቱን verse ኦች ያቸው። የከበርክ ቴዎፍሎስ ሆይ፣ በወቅቱ የቃሉ አገልጋዮችና የአይን ምስክር የነበሩት፣ የማን? የኢየሱስ ክርስቶስ ማለት ነው፣ የነበሩት እንዳስተላለፉልን ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ አለ። Purpose ኡ ይሄ ነው። እኔም ደግሞ አለ ስለተማርከው ቃል እርግጡን እንድታውቅ እያንዳንዱን በየተራ በጥንቃቄ ተከትዬ ልጽፍልህ መልካም ሆኖ ታየኛል። የሉቃስ መልካም አስተያየትና የሉቃስ የጥንቃቄ ጽሕፈትን እናንተ የእግዚአብሔር ቃል ወይም የፈጣሪ ቃል እንደምትሉት ማለት ነው፣ የፈጣሪ ቃል ነው አላችሁ። እኛ ደግሞ አንቀበልም አልናችሁ። ለምን? ለግለሰብ ከግለሰብ የተጻፈ ደብዳቤ ስለሆነ። ለምንድን ነው የጻፈለት? ስለተማረው ቃል እርግጡን እንዲያውቅ። ከየት አምጥቶ ጻፈለት? የድሮዎቹ እሱ ሉቃስ በዓይኑም አላየም ኢየሱስን፣ መልእክቱም እንደሚያስረዳው አላየውም። እንዳስተላለፉልኝ ነው የጻፍኩት ነው ያለው። አየህ፣ አሁን ደግሞ ይህ በእንዲህ እንዳለ ወዴት እንሄዳለን? ሉቃስን ይዘን ወደ ምዕራፍ 1 ቁጥር 26 ጀምረን እስከ 37 እያነበብን እንሄዳለን፣ ወይም እስከ 32 ድረስ። ምን የሚለውን? የቅድም የጀመርኩትን፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ አለ። ጾታውም በወንድ ልጅነት የተጀመረ፣ ፍጥረቱ በጽንስ የተጀመረ፣ ስም አልነበረውም፣ ኢየሱስ ተብሎ ስም የወጣለት የሆነን ፍጡር እንደምትወልድ ነው መልአኩ ገብርኤል መጥቶ የነገራት። ይህንን ደግሞ ማን የጻፈው? ሉቃስ። ሉቃስ በወቅቱ የቃሉ አገልጋዮች እንዳስተላለፉልን፣ የዓይን ምስክርም የነበሩት እንዳስተላለፉልን ብሎ የጻፈው ሉቃስ እዚህ ጋር ደግሞ መጥቶ ልክ በዓይኑ ቆሞ እንዳየ ነገር የኢየሱስ ክርስቶስን አወላለድ እየተረከልን ነው። ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ እያለን ነው። የቃሉ አገልጋዮች ናቸው ያስተላለፉልን ያለ። ኢየሱስ ክርስቶስ ባልነበረበት ወቅት፣ ባረገበት ሰዓት የተመረጠው፣ በጳውሎስ የተመረጠው ሉቃስ በፊት ገና ማንነቱ ባልታወቀበት ወቅት ስለተፈጸመው የኢየሱስ ክርስቶስ አወላለድ በቦታው ላይ እንደተገኘ ሰው ሆኖ እየጻፈልን ነው። ማን? ሉቃስ። ልብ ብለዋል። ግን ይህን ነገር ዶክተር ልብ በል፣ በደንብ ልብ በለው። ከዚህ ነው መረጃ ቀድታችሁ የምትሰጡልኛ። ይሄ መረጃ አይሆንም እያልናችሁ እኮ ነው የምንሞግተው። ቆም ተብሎ ሊታሰብ የሚገባው ጉዳይ ነው። አሁንም ቢሆን።
ነች። በሰምርኔስም ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። ፊተኛውና መጨረሻ
እሺ፣ እዚች ጋር ትንሽ ቆም እንበል ከይቅርታ ጋር። የነበረው ሕያውም የሆነው አልክ፣ ፊተኛና መጨረሻ የነበረው አላልክ። ይሄን የሚተርክ ማን ነው? ጳውሎስ ነው። አይችልም ይህን መተረክ እያልንህ ነው። ከመጀመሪያው ልታውቅ የሚገባው ነገር ይሄ ነው። አይችልም ይሄን ማለት ጳውሎስ። ምክንያቱም ፊተኛም የነበረው ለማለት ጳውሎስ ፊት ኢየሱስ ፊተኛ በነበረበት ሰዓት ጳውሎስ ማን ነበረ? የኢየሱስ ክርስቶስን ማንነት ደግሞ እንዲተርክ ለጳውሎስ ማን ነው ፍቃድ የሰጠውና እውቅና የሰጠው ማን ነው? እሱ ማን ነው? Even ከሐዋርያቶች እንኳን ውስጥ የለም። እንደውም ከሐዋርያት ከተወሰኑት ጋር ተጣልቷል እኮ፣ ከአናንያ ጋር ተጣልቷል። አንተ የጭቃ ግድግዳ እያለው ሰድቦታል አናንያን። ከባርናባስ ጋር ደግሞ ከአንጾኪያው ቤተክርስቲያን ትምህርት በኋላ፣ ክርስቲያኖች ተብለው ከተሰየሙበት ጊዜ በኋላ እርስ በርስም መከፋፋት ሆነ ተብሎ ተበታትነዋል፣ ተጣልተዋል። ጳውሎስ ሲላስን፣ ጳውሎስ ማርቆስን፣ ባርናባስ ደግሞ ሲላስን ተያይዘው ተለያዩ፣ ተከፋፉ ይላል። ተግባባን። ይህን ጳውሎስን አሁን አምጥተህ እዚህ ጋር የተናገረው ንግግር እንዲህ እንዲህ ብሏል ስላለው ኢየሱስ ደግሞ አምላክ ነው ጌታ ነው ልትለን ነው። ይሄም አነሰና እንደገና የጳውሎስን ንግግር የእግዚአብሔር ቃል ነው እያልከን ነው። ታዲያ እንደዛ ካላችሁ እያልን ያለ ነው ማለት ነው። እንደዚያማ ካላችሁ ለምንድን ነው እሱ እግዚአብሔር ራሱ ጳውሎስ መናገር ሳይጠበቅበት ይህ ኢየሱስ ክርስቶስ ማለት ፈጣሪ ነው፣ አምላክ ነው፣ ተገዙት ብሎ እግዚአብሔር በራሱ ለምን አይናገርም? ለምን? ትንቢተ ሕዝቅኤልን ተመልከት። ምዕራፍ 23ንም ብታየው ምዕራፍ 16ንም ብታየው እንደዛው መግቢያ መግቢያዎቻቸው ላይ የሚገልጹ አገላለጽ አለ። የእግዚአብሔር ቃልም ወደ እኔ እንዲህ ሲል መጣ ብለው ይገልጻሉ። ሙሴም እንደዛው እግዚአብሔር እንዲህ ሲል ተናገረኝ ይላል። ልክ እንደዛ ኢየሱስ ክርስቶስ ራሱ ጳውሎስ ሳያስፈልግ፣ ሉቃስም ሳያስፈልግ፣ ማንም ደቀ መዛሙርቱ ሳያስፈልጉ እኔ የእናንተ አምላካችሁ ፈጣሪያችሁ ነኝ፣ ጥንትም የነበርኩት ጅማሬ የሌለኝ ማብቂያም የሌለኝ ማለት እኔ ነኝና ከእኔ በቀር ሌላ አምላክ አይሁንላችሁ ብሎ ሳይፈራ በእርግጠኝነት ለምን አልተናገረም ነው። ይህን በጠየቅን ጊዜ ደግሞ አንተ ምን እያልከን ነው? እናየዋለን እስኪ።
ባየሁት ሰው ሆኜ ከእግሩ በታች ወደቅሁ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ። ምን አለኝ? አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ፊተኛውና መጨረሻው ምን ማለት ነው? ጅማሬ የሌለው ፍጻሜ የሌለው እንደሆነ ተናግሯል ማለት ነው። ጅማሬና ፍጻሜ የሌለው ብሎ ተናግሮ ምዕራፍ 3 ቁጥር 14 ላይ ፍጡር ነኝ ሊለው እንዴት ይችላል ነው። ቁጥር 8ን በሰምርኔስ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል፣ አልፋና ኦሜጋው እንዲህ ይላል።
እሺ፣ እዚህ ጋር አንድ የምናየው ነገር አለ። ሞቶ የነበረው ሕያው አልክ፣ ከሞተ መጨረሻው ነው ማለት ነው። እስከ ሞቱ ድረስ even ተነስቷል እንኳን ብትለኝ፣ ምክንያቱም ህይወቱ የመጀመሪያው ህይወቱ ምን ሆኗል? ጠፍቷል ማለት ነው። ከሞተ ሞቷል፣ ጠፍቷል፣ በቃ ሞቷል። አንተም ሆንክ እኔ የዓለማት ህዝብ በሙሉ ዓለማት በአጠቃላይ የሞተ አምላክ ሊኖረው አይገባም። አምላካችን ሕያው ነውና ሕያው የሆነን አምላክ ነው የምንገዛው። ሕያው የሆነው አምላክ ነው የፈጠረን። የሞት የበላይ የሆነው አምላክ አይደለም። በሞት ስር የሚሾልክ ሳይሆን፣ ከሞት በታች የሚወድቅ ሳይሆን፣ ለሞት የሚዳረግ ሳይሆን፣ ለእንቅልፍ የሚወድቅ ሳይሆን፣ አንገላጅቶ ደካማ የሚሆን ሳይሆን፣ ከዚህ ሁሉ የራቀና የላቀ የረቀቀ የሆነ የበላይ የሆነ አምላክ ነው እኛን የፈጠረን። ይህ አሁን እዚህ ጋር ከአንተ የማስተውለው አንድ ችግር ምንድን ነው? ፈጣሪህን አለማወቅህ ነው። ፈጣሪህን አላወቅክም ዶክተር፣ በጭራሽ አላወቅክም። ግልጹን ልነግርህ እፈልጋለሁ። Please ፈጣሪህን search አርግ፣ በራስህ search አድርገው። አምላካችን አላህ ምን ይለናል እዚህ ጋር? ቆራጥ አማኞች እንድንሆን አስረግጦ በሚገልጸው በቁርአን ምዕራፎችና መልእክቶች ውስጥ وفي الأرض آيات للموقنين وفي أنفسكم أفلا تبصرون ይላል። ሱብሓነላህ፣ ጥራት ተገባው ፈጣሪ አምላካችን። በምድር ላይ ለእርግጠኞች ለሆኑ አማኞች ተአምራቶች አሉ ይላል። አዎ፣ ምድር ላይ ስንትና ስንት ተቆጥሮ የማያልቅ ተአምራት አለ ምድር ላይ ብቻ። وفي أنفسكم أفلا تبصرون፣ በራሳችሁ አፈጣጠር ማንነት እንኳን አታዩም እንዴ? የእናንተን አፈጣጠር እያለን ነው። ዛሬ እኔ አንተን የማናግርህ በሰዋዊ አፈጣጠርህ ስላገኘሁህ ነው። ሌላ አይነት ፍጡር ብትሆን አላወራህም። አንተም እኔን እንደዛው በሰውነት ሰው ነው ብለህ ስለምትገምት መልእክቴን ታዳምጣለህ። ሌሎችም ሰዎች ከሆኑ ጋራ ከሌሎች ሰዎች ከሆኑ ጋራ ስንገናኝ በሰውነት ማንነታችን ከነቅርጻችን ከነማንነታችን ስለምንግባባ ነው። ቋንቋ ካግባባን በሰውነት ስለምንግባባ ብቻና ብቻ። ይሄ ብቻውን የአፈጣጠራችንን ሁኔታ ተአምራዊ መሆኑን ይገልጽልናል። የፊታችን ገጽታ ከጀርባችን ገጽታ ጋር ልዩነት አለው። በማጅራታችን እያየን አንሄድም። ይህ ለማስተንተኛ አንዱ መንገድ ነው። አይኖቻችን፣ የጥርሶቻችን መደርደር ከውስጥ ስንፈልግ ብቻ የሚገለጡ፣ በራሳችን ሰውነት በምንፈልገው መልኩ የምንንቀሳቀስ ሰዎች ነን። መጨረሻ ላይ ግን ሞት ሲመጣ ማቆም አንችልም። ሞትን ለሞት እጅ ሰጥቶ መሄድ ነው።
ስንመጣም በፈቃዳችን እንዳልመጣ ነው። እኛን የፈጠረንን አምላክ እሱ ራሱ ጽንስ ሆኖ ተፈጥሮ መጥቷል ብትለኝ እኩል ለእኩል ነን እያልክ ነው። እኔ ግን አልልም። እኔም ሆንኩ መሰል የሆኑ ሙስሊም አማኞች ይህን አንልም። እዚህ ላይ ጥንቃቄ ያስፈልጋል ማለት ነው።
ኢየሱስ ጅማሬ የሌለው ፍጻሜ የሌለው ነው እያለ መልሶ ፍጡር ወይንም ተፈጣሪ ነው ሊለን አይችልም። አልፋና ኦሜጋ ፊተኛውና መጨረሻው የሚለው ገለጻ ዘላለማዊነትን የሚያባለ ተመልሶ ተፈጥሯል የሚለው ጉዳይ።
እስቲ እዚች ጋር ትንሽ ቆም እንበልና እኔ አሁንም ቅድም ላይ ትንሽ ለማብራራት ሞክሬያለሁ። የሉቃስ ወንጌልን መሰረት ባደረገ ጥቅስ መሰረት ማለት ነው። ትጸንሻለች ካላት ጅማሬ ነው። በቃ ይሄ ግልጽና ግልጽ ነው። ማንም የማይከራከርበት እውነታ ነው። ይሄ ትጸንሻለች ካላት ከዛ ከመጸነሷ በፊት አልነበረም ማለት ነው። አለበለዚያ እዚህ ጋር እግዚአብሔር የሁከት አምላክ አይደለም እያለ እዚህ ጋር ደግሞ ሁከት እያየን ነው ማለት ነው። እንዴ ትጸንሻለሽ ፍጥረቱን ይጀምራል ማለት እኮ ነው። ጽንስ ማለት ብጣሽ ስጋ ነው በተፈጥሮ ማንነቱ። ያ ጽንስ ደግሞ እመርታዊ ለውጡን ጠብቆ ዝግመቱን ጠብቆ መጥቶ ወደ ተፈለገበት ቅርጻ ቅርጽ ቦታ ላይ ሲደርስ ትወልጃለሽ በተባለችው መሰረት ወለደችው። ስም አልነበረውም፣ ስም ተሰየመለት። ጾታው ወንድ ነው። ለወንድነቱ ማስረገጫ ደግሞ ሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ያለው ነው። በማኅፀንም ሳይገረዝ ተወልዶ ስለነበረ ለግርዘትም ባቀረቡት ጊዜ ስሙንም ኢየሱስ ብለው ጠሩት የሚለው። ምናልባት አንተ ወደ ትንቢተ ኢሳይያስ 9:6 ላይ ልትሄድ ትችል ይሆናል። እዛም ብትሄድ ሕፃን ተወልዶልናል ነው። እኛ ሕፃን አምላክ የለንም እንዴ! ይህንን እወቅ፣ በደንብ ማወቅ አለብህ፣ ማረጋገጥ አለብህ። እንዴ መጽሐፉ ይህን ይላል፣ ይህን ይላል። አንተ እዛ ቦታ ላይ ስለተቀመጥክ ብቻ ይህን መናገር የለብህ። ምናልባት አገልጋይ ልትሆን ትችላለህ። እዛ ቦታ ላይ ለአገልግሎትህ ብለህ ብቻ ይህን ከእውነታ የራቀን ንግግር ለዛውም በፈጣሪ ላይ በፈጣሪ ክብር ላይ በተረማመድክበት መልኩ እንደዚህ አይነትን አስተምሮ ልታስተምር አይገባህም። ነገሩ ግልጽ ነዋ። ለአንተም ሆነ ለእኔ ለሰው ዘር በሙሉ ለፍጥረተ ዓለሙ በሙሉ ጥርስን የደረደረው ኢየሱስ ነው አይደለም? ወንዱን ወንድ ሴቱን ሴት አድርጎ የፈጠረው ኢየሱስ ነው እንዴ? አይደለም። እሺ እንደዛ ከሆነ ማርያምን ማን የፈጠራት? እሱ ነው የፈጠራት ነው አይደለም? እሱማ ቢፈጥራት ኖሮ እሷን መፍጠርማ ፈልጎ ከእሷ በኋላ እንደገና ከእሷ አብራክ እንደገና ሊመጣማ ከሆነ የፈጠራት ሳይፈጥራት በፊት ማንነቱን ይፋ ማድረግ ነበረበት። ዓለማትን ከመፍጠሩ በፊት የነበረው አምላክ በሰዎች የማይመሰል ነው። ትንቢተ ኢሳይያስ 44:5ን 46:5ን አንብበው። እንመሳሰል ዘንድ ከማ ጋር ታስተያዩኛላችሁ ይላል። ኢየሱስ ክርስቶስ ሰው ነው። ሰውን ይመስል ነበር፣ ሰውም ነው። በቃ የምትወዱኝስ ብትሆኑ ከኔ አብ ይበልጣልና ብሎ ተናግሯል። በላጩን አስቀምጧል። እዚህ ጋር መልእክተኝነቱን ቁጭ አድርጓል። የሰው ልጅ መሆኑን ተናግሯል። ሰው ነኝ አለ። ሰው ነኝ አለ ዮሐንስ ወንጌል 8:40 ላይ አሁን ከእግዚአብሔር ዘንድ የሰማሁትን እውነት የነገርኳችሁ ሰው ልትገድሉኝ ትፈልጋላችሁ ያለበት ቦታ ላይ ሰው ነኝ አለ። ሰው ከመሆን ሌላ ማን ልንለው እንችላለን? ለዛውም መጽሐፉ ላይ አንተ በምታነበው መጽሐፍ የእግዚአብሔር ቃል ነው በምትለው እኔ ደግሞ በምቃወመው መጽሐፍ ላይ ራሱ ሰው ነኝ አለ ኢየሱስ። ማቴዎስ ወንጌል ምዕራፍ 23 ቁጥር 8ን ያው ሰዎች መምህር ሆይ መምህር ሆይ መባልን ይፈልጋሉ ለሐዋርያቶቹ በመከራቸው ቦታ ላይ ማለት ነው። በሰፊው ዝርዝሩን እዛ ገብተህ ልታነበው ትችላለህ። እናንተ ግን መምህር ተብላችሁ አትጠሩ አላቸው። መምህራችሁ አንዱ ስለሆነ አባታችሁ የሰማዩ ነው፣ በምድር ላይ ማንንም አባት ብላችሁ አትጥሩ አለ። አባት ያላቸው ፈጣሪን ከሆነ እግዚአብሔርን ነው የምትሉ ከሆነ በምድር ላይ እንግዲያውስ ኢየሱስ ሲያስተምራቸው የነበረው ምድር ላይ ሆኖ ነው። እምድር ላይ ማንንም አባት ብላችሁ አትጥሩ አለ እኮ። ያው ጥቅሱን ግባና አንብቦ ማቴዎስ ላይ 23:8 መምህራችሁ አንዱ ነው እሱም ክርስቶስ ኢየሱስ ነውና አላቸው ይላል። ከዚህ በላይ እውነታ ምንድን ነው የምትፈልገው? ይህን ጥቅስም ይዘህ እንደገና እዛ ጋር ሄደህ ኢየሱስን አምላክ ነው ልትለን ነው እንዴ? አይደለም። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 እኔ ከራሴ አንዳችን ላደርግ አልችልም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻም ይላል። አልችልም አለህ።
በቁርአን ላይ ፈጣሪ አምላካችን አላህ ምን ይላል? إن الله على كل شيء قدير ይላል። አላህ እሱ በሁሉ ነገር ላይ ቻይ ነው አለ። በሁሉ ነገር ላይ ችሎታ የሚሳንበት የሆነ አንድ ነገር በሌለበት ሁኔታ በሁሉ ነገር ላይ ቻይ ነው ይላል። እሺ፣ እኔም ይችን ፕሮግራሜን ላሳጥራት ፈልጋለሁ። በምንድን ነው ማሳጥርልህ? እንግዲያውስ ይሄ ከሆነ መጽሐፉ ላይ የሚያሳርፍህ ነገር ከሌለና ውዝግቡ በዚህ መልኩ ከተጧጧፈ፣ እዛ ጋር ኢየሱስ ሰው መሆኑን የሰው ልጅ መሆኑን እየነገረ፣ የሰው ልጅ ስለመሆኑ ማቴዎስ ወንጌል ምዕራፍ 12 ቁጥር 38 አካባቢ ላይ ዮናስ በዓሣ ነባሪ ሆድ 3 ቀን ከ3 ሌሊት እንደቆየው የሰው ልጅም በምድር ልብ ውስጥ 3 ቀን ከ3 ሌሊት ይኖራል ያለበት ቦታ ላይ፣ ለነገሩ ትንቢቱ አልተፈጸመም፣ 3 ቀን ከ3 ሌሊት፣ እሱን ምናልባት በሌላ ቀን ልመጣበት እችል ይሆናል፣ እንደ አንድ ትምህርት አቀርበዋለሁ። ግን ራሱን ማን አለ እዛ ቦታ? የሰው ልጅ አለ። ዮሐንስ 8:40 ላይ ሰው ነኝ አለ። ዮሐንስ ወንጌል 17:3 ላይ ደግሞ መልእክተኛ ነው ተባለ። ማርቆስ ምዕራፍ 6 ከቁጥር 3 እስከ 4 ደግሞ ነቢይ ተባለ። ኧረ እባክህ እንዴ! ሉቃስ ምዕራፍ 1 ከቁጥር 26 እስከ 32 ደግሞ ጽንስ ተባለ፣ ወንድ ልጅ ተባለ። ስም አልነበረውም፣ ስም ተሰየመለት። ሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ደግሞ ለግርዘት ቀረበ። አንተ ፈጣሪን እዚህ ውስጥ ትከቷለህ እንዴ? በምንኛ አስበህ ነው? በምንኛ የፈለገ ሰው አይደለም አንድ 66 ወይም ደግሞ 81 መጽሐፍ ጽፎ ማምጣት አይደለም፣ 80,000 መጽሐፍ እንኳን ጽፎ ቢያመጣልህ ከእውነታው ልትነቃነቅ አይገባህም። ያንተን እውነተኛ ማንነት ሊቀይረው አይገባም። የተዛባ መልእክት፣ የተዛባ መጽሐፍ አንተን ሊቀይርህ አይገባም ማለት ነው። እዚህ ላይ ቆም ብሎ ማሰብን ማስተዋልን ይፈልጋል ነው። ቁርአናችን ምን ይለናል? ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم إن في ذلك لآيات للعالمين ይላል። ከፈጣሪያችን ከአምላካችን ተአምራቶች ውስጥ ይህ ወገን ነው ይላል። ምን? خلق السماوات والأرض፣ የሰማያትና የምድር መፈጠር ከተአምራቶቹ ውስጥ ነው ይላል። ልናስተነትን ይገባል እዚህ ጋር ማለት ነው። واختلاف ألسنتكم፣ የምላሶቻችሁ የተለያየን ቋንቋ በመናገር መለዋወጥ መለዋወጥ፣ በአንድ ምላስ እንደ ካሴት ሳይወጣ ሳይገባ ሳይቀየር ምን ሳይባል ወይም እንደ ፍላሽ ሳይቀየር፣ ይሄኛው ፍላሽ ይሄ ፕሮግራም አለው፣ ይሄን ፋይል እዚህ ላይ ጨምሩ ሳይባል እዛው ባለው ምላስ፣ አሁን ሁለታችንም በምናወራው ምላስ አምስት፣ ስድስት፣ 10 አይነት ቋንቋ ማውራት የሚችል ሰው ይኖራል። ሁለት አይነት ቋንቋ የሚያወራ ይኖራል። ሁለት ሰዎች በየምላሶቻቸው ሁለትና ሶስት አይነት ቋንቋ ሊያወሩ ይችላሉ። ይህ የፈጣሪን ተአምራቶች የሚያሳይ ነው። እንዲህ አይነት ምላስ የተሰጠውን ኢየሱስን እንዲህ አይነት በጾታ ወንድነት ተደርጎ በመልእክተኝነት ብቻ ነቢይ በመደረጉ ያለ አባት በመወለዱ ብቻ የፈጣሪነት ቦታ ላይ ልትወስዱት አትችሉም። አይደለምም እሱ ባልሆነበት ኢየሱስን ነው ማለትና ማዋል ይሄ ኃጢአት ነው። ስለዚህ የሰው ልጆች በሙሉ ማረፊያቸው፣ ነፃ መውጫቸው፣ ከኃጢአት ነፃ መውጫቸው፣ ከኃጢአት ባርነት፣ ከኃጢአት አዘቅት መውጫችን ቁርአን ብቻና ብቻ ነው። የነቢዩ መሐመድ መልእክተኝነት ብቻና ብቻ ነው። ነቢዩ ኢየሱስ ከሱ በኋላ ስለሚመጣው ነቢይ ስለ ነቢይ መሐመድ አሕመድ ተብሎ እንደሚጠራ በቁርአን ምዕራፍ 61 ቁጥር 6 ላይ የተናገረውን ንግግር አላህ ወደ መልእክተኛ፣ ወደ መደምደሚያ መልእክተኛ ወደ ነቢዩ መሐመድ ተርኳል፣ አውርዷል። ሱረቱ ሰፍ በሚባል ምዕራፍ ውስጥ وإذ قال عيسى ابن مريم يا بني إسرائيل፣ የመርየም ልጅ አልመሲሕ ዒሳ እንዲህ አለ፣ እናንተ እስራኤል ልጆች ሆይ፣ إني رسول الله إليكم፣ እኔ ወደ እናንተ የተላኩ የአላህ መልእክተኛ ነኝ አላቸው ይላል። مصدقا لما بين يدي من التوراة፣ ከተውራት ውስጥ፣ ከተውራት ማለት የተውራትን መጽሐፍ የፈጣሪ ቃል መሆኑን ማረጋገጫ ሰጭ መሆኑን ወይም እንደሚያረጋግጥ። ለማን የተሰጠው እሱ መጽሐፍ? ለሙሴ። ሙሴ በነብይነት የተላከ ነብይ ነው። ይህን የማረጋግጥ ስሆን ነው ወደ እናንተ የተላኩት። ومصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد፣ ከኔ በኋላ ደግሞ በሚመጣው ስሙ አሕመድ በተባለ ነቢይ ደግሞ እማበስራችሁ ስሆን አለ። ከሱ በፊት በነበረው አረጋገጠ፣ ከሱ በኋላ በሚመጣው ደግሞ አበሰራቸው እስራኤላውያንን። ይህ የቁርአን መልእክት በእጃችን አለ። እኛ ኢትዮጵያውያን ብቻ አይደለም የምናነበው፣ የዓለማት ሙስሊም በአጠቃላይ ያነበዋል። የዓለማት ሙስሊም ቁርአኑ አንድ መጽሐፍ ነው፣ ጥብቅም ነው። ሁከት የለው፣ ለውጥ የለው። ማንም ሊያሻሽለው አልቻለምም፣ አይችልም። 14 ክፍለ ዘመናት ከ43 ዓመታት አሁን ወደ 44ኛው ዓመት እየተሻገረ ነው። ለዛውም መልእክቱ መጥቶለት አስተምሮ ለዓለማት ሕዝብ እንዲዳረስ ያደረገው ነቢይ አሁን በሕይወት በምድር ላይ የሉም። ነቢይ መሐመድ ዓለይሂ ሰላቱ ወሰላም ኖረውም በሕይወት ሳይኖሩም ቁርአኑ winner ነው፣ ዓለምን ይመራል። በስግደት፣ በጾሙ፣ በሐጁ፣ በምጽዋቱ፣ በሰደቃው፣ በዘካው ማለት ነው። በወላጆች መብት ጥበቃ፣ በአጠቃላይ ህግጋቶቹ የቀደምት የነበሩ ታሪኮችን አካቶ በመያዝ ብቃቱ፣ በብርሃንነቱ ሰዎችን ከተለያዩ ድቅድቅ ጨለማዎች ያወጣል። ስለዚህ ማረፊያችሁ ቁርአን ብቻ ነው። ኑ ወደ ቁርአን ትድናላችሁ። ከቁርአን ወዲያ ከነቢዩ መሐመድ መንገድ ሌላ አንድን ፈጣሪ በብቸኝነት ያለምንም ማጋራት ከማምለኪያ መንገድ ከኢስላም ውጪ ለሰው ልጅ ህይወት የለውም። ይቺ የመጨረሻ መልእክቴ ናት። ከአንተ ጀምሬ ለሁላችሁም ለክርስቲያን ወገኖች የማስተላልፈው መልእክት ነው። እንግዲህ እሱ ፈጣሪ አምላክ በእዝነቱ በችሮታው መልካምነትን ቅንነትን እንዲለግሳችሁ ልባችሁን እንዲከፍተው ማስተዋልን እንዲሰጣችሁ ምኞቴ ነው። በዚሁ አበቃለሁ። በሌላ ቪዲዮ በሌላ ጊዜ ብቅ እስከምል ድረስ ጌታ አላህ እንግዲህ ቸሩን ይግጠመን።